አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። ሰላም ሰላም ወገኖች፣ እሳትን ማንደድ እና ማብረድ በጣም የተለያዩ ጉዳዮች ናቸው። አንድ ሰው ጥፋቱንም አውቆ በስነ ስርዓት ይቅርታ መጠየቅ ያባት ነው። ግን ዘግናኝ የሆነ ጥፋትን ያጠፋ ሰውና ጥፋት የሌለበትን ሰው አንድ ላይ አድርጎ ስለዛ መወያየት በጣም ያሳፍራል። እያየን ነው። በየ live አሁን እየተቀመጣችሁ አንዳንድ ወገኖች የምትናገሩት ንግግሮች fair ያልሆኑ ናቸው። እውነቴን ነው የምላችሁ። በተለይ ከስራችሁ ለሚከተሏችሁ ሰዎች ልብ ብላችሁ የምትናገሩትን ነገር ልትገነዘቡ ይገባል። ምክንያቱም ጋዝ እየተርከፈከፈ ነው ያለው። እባካችሁን አንድ የምነግራችሁ ነገር ማለት ነው፣ ማን ጠየቃት እመኚ ብሎ እያላችሁ የምትናገሩ አላችሁ። እንኳን ከአንድ አምስት ቪዲዮ ተሰርቶብኝ ባይሰራብኝም እኛ ሙስሊሞች በየቀኑ ይሄንን verify ማድረግ አለብን፣ ይሄንን መናገር አለብን፣ ይሄን ማረጋገጥ አለብን። ሲቀጥል በሶላታችንም ላይ የምንለው ነው። ማናላት ላላችሁ እንኳን ተሰርቶብኝ ማለት ነው። ይቅርታ ትጠይቅ እያላችሁ በጣም በሚያሳፍር ሁኔታ የምትወያዩ ሰዎች አላችሁ። በህልማችሁም በእውናችሁም አሲያ ይቅርታ ትጠይቃለች ብላችሁ እንዳታስቡ። ምክንያቱም የተናገርኩት እምነቴን ስለሆነ ይቅርታ የሚያስጠይቅ ምንም ነገር ስለሌለ፣ ይቅርታ ጠየቅኩኝ ማለት በሃይማኖቴ ላይ አሻረኩኝ ማለት ነው። ከሃይማኖቴ ያስወጣኛል። ይህንን ልታረጋግጡ ፈልጋለሁ። ይህንን አውቃችሁ ለእናንተ ሃይማኖት ተከታዮች ይህንን ነግራችሁ ወደ ራስ መመለስ መልካም ስለሆነ፣ አማልክት ብላለች ብላችሁ ደግሞ በውይይት ላይ እያደረጋችሁ የምታነሷላችሁ። የሚያሳዝነው ያ ቪዲዮን ያልኩት ስዕሎች ነው ያልኩት እንጂ እዛ ቪዲዮ ላይ አማልክት አላልኩም። እዛ ቪዲዮ ላይ ስዕሎች ነው ያልኩት። ገብታችሁ አዳምጡ። ስለዚህ አሁንም የምነግራችሁ እኔ እንደ ሙስሊም የማምነው ነብያቶች እንኳን ተአምርን ሲያደርጉ የነበሩት ከአላሁ ስብሓንሁ ወተዓላ በተሰጣቸው እዝነትና እሱ ፈቅዶላቸው ነው። ምንም ነገር ኃይልም ስልጣንም የለም ዱንያም ላይ አኺራም ላይ ከአላሁ ስብሓንሁ ወተዓላ ስልጣን ውጭ፣ እሱ ነው የበላይ። ይሄንን ልታውቁ ፈልጋለሁ። የግል ችግር ቢሆን ኖሮ፣ በግል የደረሰብኝ ቢሆን ኖሮ ብበደልም ይቅርታ እንጠይቃለሁ። ይሄ ግን የሃይማኖት ጉዳይ ነው። ስለዚህ ወደ ራሳችሁ ተመለሱ። ቁጭ ብላችሁ እሳት የሚያቀጣጥልን ነገር የምትነጋገሩ ሰዎች አቁሙ እባካችሁን። ሃይማኖት የግል፣ አገር የጋራ ነው። ወደ ራስ መመለስ ጥሩ ነው። እኔ የተቻለኝን ያህል እየጣርኩ ነው ያለሁትኝ። ግን እኔን ጥፋተኛ ለማድረግ የምትፈልጉና የምታስፈራሩ ሰዎች ታቀቡ፣ ወደ ራሳችሁ ተመለሱ። ይሄ ስለማያ ሌላው ደግሞ በጣም በሚያሳዝን ሁኔታ እየገባችሁ እንደዚህ አይነት ሰዎችን block አድርጉ ምናምን የምትሉ ሰዎች ትገርማላችሁ። በጣም በሚያሳዝን ሁኔታ ዲናችን እኛ እንኳን አይደለም ይሄ block፣ ይሄ subscribe ምናምን የምትሉት ነገር፣ follow ምናምን አልሰማችሁም እንዴ? ልጆቻችን እኛ እራሳችን መኖራችን ጥቅም የለውም በዲነል እስላም ሲመጣ እኮ ነው ያለው። I don't know እንዴት ነው የምታስቡት እናንተ? በቃ የዱንያ ሀሳብ ነው እንዴ ጭንቅላታችሁ ውስጥ የሞላው? ምን አይነት አስተሳሰብ ነው? ይሄንን ላላችሁ ነው፣ ሁላችሁንም እየተናገርኩ አይደለም። ይሄን እያላችሁ ቪዲዮ ለሰራችሁ በጣም ነው የምትገርሙት። በመቀጠል ደግሞ በ live ላይ ቁጭ ብሎ ሰውን እገላለሁ ብሎ እኮ መዛት እኮ ያስጠይቃል እኮ፣ መዛት፣ ዛቻ። እባካችሁን። ሶስተኛው ደግሞ አሁንም የምናገረው ቁርአን ላይ እየወጣችሁ ቁርአን ላይ ቁርአን እንዲህ ብሏል እያላችሁ የምትናገሩ ሰዎች በዛ እንደምትጠየቁ ወቁ። ምክንያቱም ቁርአን ተፍሲር እንዲህ ዝም ተብሎ ባፍ የሚፈሰር አይደለም። ለራሳችሁ ስትሉ በተለይ አረብ ሀገር ላይ የምትኖሩ ወገኖች እባካችሁ ለራሳችሁ ስትሉ ስለ ቁርአን ተፍሲር ሳታውቁ እየወጣችሁ አደባባይ ላይ ይሄን አያት እያላችሁ በጣም የምትዘባርቁ ሰዎች አላችሁ። ቁርአን ሲወርድ ሰበቡን ኑዙል የወረደበት ምክንያት እንዴት ምን እንደሆነ ሲጀመር ደግሞ እንደናንተ አንድ መስመሯ ብቻ ተይዛ አይደለም፣ ከላይ ጀምሮ አመጣጡ ታይቶ ነው። ለራሳችሁ ስትሉ ስለሚያስጠይቃችሁ ማለት ነው። ከእንደገና ደግሞ ከሙስሊምም ይሁን ከክርስቲያን ወይም ከሌላ ሃይማኖት ተከታይ አረብ ሀገር ላይ እየኖራችሁ አንዱ የአንዱን ሃይማኖት ሲሳደብ ወይ ደግሞ ነብይን መዘርጠጥ በጣም ያስጠይቃል። ምክንያቱም ሁለት የሃይማኖት ተከታዮች ተጣልተው ሁለቱም ናቸው እስር ቤት የገቡት።
ዒሳ ዓለይሂ ሰላምን እኛ እናከብረዋለን፣ እንወደዋለን፣ ነብይ ነው። ዒሳ ዓለይሂ ሰላምን እስልምና ላይ የሚዘረጥጥ የለም፣ አልታዘዝንም እኛ። ማርያም ዓለይሃ ሰላም እናከብራታለን፣ እንወዳታለን። ይኸው ይሄ ራሱ ከዲነል እስላም የሚያወጣ አለ። እህቶቼ ወንድሞቼ፣ ለእናንተ ተጠንቀቁ። የሌላ ሃይማኖት ተከታዮች ደግሞ እንድታውቁት ስለምፈልግ ነው። በእስልምና እነሱን አለማክበር ወይ ደግሞ እነሱን ማዋረድ በጣም ያስጠይቃል፣ ከእስልምና ያስወጣል። አላህ ይጠብቀን ሱብሓነሁ ወተዓላ። ስለዚህ ይኸውላችሁ ይሄ ማስፈራራቱን ይሄ እምባኮሮየውን ትቶ ሁሉም ሃይማኖቱ ሲነካ ስለሚጮህ በየላይቫችሁ ላይ አጀንዳችሁን ቀይራችሁ ስለ ሰላምታ ብትሰብኩና ወደ ሰላም ብትሄዱ መልካም ነው። ብንሄድ መልካም ነው። ሁላችንም ላይ ችግር ስለሚያመጣ ሁላችንም ላይ እባካችሁን እባካችሁን፣ ሃይማኖት ከህይወት በላይ ነው፣ ከራስ በላይ ነውና ማለት ነው። ይሄ መልእክቴ ለሙስሊም እህት ወንድሞቼ ነው እና ሌሎቻችሁ ብታልፉትም መልካም ነው። እህቶቼ ወንድሞቼ፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። በዚህ በተወሰነ ቀን በጣም የሚገርም ነገሮች፣ የሚያስደስቱ ነገሮች አሳይታችሁናል። ሁላችንም አጥፊዎች ነን። ካላችሁበት ነገር ጣል አድርጋችሁ ነቢያችን ሰለላሁ ተዓላ ዐለይሂ ወሰለም ዲናችን ተነካ ብላችሁ በምትችሉት አሳይታችሁናል። ከጎናችን ቆማችሁ እውነት አላህዬ ስብሓነሁ ወተዓላ ያውቃል የተሰማኝን ስሜት። ለአላህ ብዬ ወዳችኋለሁ። ያደረጋችሁትን ደግሞ አላህዬ አልፍ ጀዛችሁን ሚዛን ሐሰናት ላይ ያስቀምጥላችሁ። እህቶቼ ወንድሞቼ፣ አደራ የምላችሁ ነገር ዲናችን እኔና እናንተን የሚያዘን ነገር አለ። በተቻለን መጠን ሰው ቤት እየሄድን መጥፎ ነገርን አንጻፍ። እህቶቼ ወንድሞቼ፣ ሁላችንም የራሳችን ጉድለት አለን። መልካም ስራችሁን፣ ዱዓችሁን፣ ጾማችሁን፣ ሶላታችሁን ከሚያበላሽ ነገር አላህዬ ይጠብቃችሁ። አሁንም ለአላህ ብዬ ውድድ ነው ማድረጋችሁ። እውነት አሳይታችሁኛል። ማየት ለሚችል አሳይታችኋል። አላህዬ በራህመቱ በእዝነቱ ከንፍቅና ይጠብቀን። ሙናፊቅ ከሚባሉት ሰዎች ነጃ ከሚወጡት ባሮቹ ያድርገን፣ እኔንም እናንተንም። እህቶቼ ከአዱኛም ኪሳራ ከአኺራም ኪሳራ አላህ ስብሓነሁ ወተዓላ ይጠብቃችሁ። እናንተ የሙስሊም ጀግኖች ብያችኋለሁ። አብሽሩ፣ ሁላችንም ደካሞች ነን። ግን ከዛ ከድክመታችን መመለሳችን ዲናችን በሚያዘን ረሱላችን ሰለላሁ ተዓላ ዐለይሂ ወሰለም ለእኛ ብዙ የሆኑ ናቸው። እሳቸው በሚያዙን የአቅማችንን የእሳቸውን ሱና እንያዝ። እህቶቼ ወንድሞቼ፣ እኔም እናንተም አላህ ስብሓነሁ ወተዓላ ፊት እንቀርባለን። እኔም እናንተም ኢንሻአላሁ ተዓላ ነቢያችንን ሐቢባችንን ሰለላሁ ተዓላ ዐለይሂ ወሰለም እናገኛቸዋለን ኢንሻአላሁ ተዓላ። የአቅማችንን እሳቸው ሱና ላይ እንቁም። ለአላህ ብዬ ውድድ አረጋችኋለሁ። አላህ ስብሓነሁ ወተዓላ ይጠብቃችሁ። አሳይታችኋል። እኛ በአቅማችን እኛ መስክረንላችኋል። አላህዬ ይውደድላችሁ፣ ይውደድልን ለእስልምና መቆማችንን።
ያው መጥቶ ይቅርታ ጠይቅ፣ ይሄ የማይመስል ነገር ነው። እኔ በቃ እምለው ነገር ቢኖር ፋይሉን ዘግተሽ ወደ ዳዕዋሽ ተመለሽ። ሁሉንም ነገር ረበና ላይ ትተሽ ማለት ነው። ከላስ ወደ ዳዕዋሽ ተመለሽ። አሲያ almost 6 ቀን ሆነሽ እንቅልፍ የለሽም፣ ሌት አተኝም። የምናወራበት ጊዜና ሰዓትም እኔ voice እናወራለን እኔና አንቺ ታውቂያለሽ አይደለ? በቃ እንዳለ አቅልሽ እንዳለ ቤትሽንም ትዳርሽንም ልጆችሽንም ሁሉንም ነገር ትተሽ እዚህ ላይ ነገር ብቻ ነው focus እያደረግሽ ያለሽው። እያየሁሽ ነው። ጓደኛዬ ነሽ፣ አወራሻለሁ። ያለውን ነገር በውስጥ እናወራለን። በቃ እርግፍ አድርገሽ ተይው፣ ለረበና ሁሉን ነገር ተይው። በቃ መደረግ ያለበትን ነገር በስነ ስርዓቱ ከነሱም ወገን እውቅና ያላቸው ሳይሆን ሚዲያ ላይ እውቀት ያላቸው ሰዎች መጥተው እንዲያናግሩን እንፈልጋለን። እውቅና ያላቸው አላልኩም፣ በ followers ብዛት አይደለም፣ ዒልሙ እውቀት ያላቸው በእነሱም ደግሞ በስነ ስርዓቱ የእነሱን እምነት የሚያውቅ ሰው መጥቶ ያናግረን። ያ እስኪሆን ድረስ ግን خلاص حبيبتي፣ እኔ ወደ ዳዕዋሽ እንድትመለሽ ነው ፈልገው። እሷን የምትወዷን ልጆች ደግሞ ለአላህ ብላችሁ እኔ ይሄን ነገር እንዳታዩ እንኳን ደብቄ ደውላ፣ ወላሂ ደውላ ነው ለምን ዝም ያልሽኝ አለችኝ። አልሰማችም፣ አላወቀችም ነገር እንድትርቅ ይፈልግ ነበር። እኔ ያችን ቀን አረሳትም። የምትሰደብበትን የምትዘለፍበትን ነገር አትላኩላት። ማሻላህ አላ መሐበትኩም ለሃ አትላኩ። خلاص ተዋት። ስለዚህ ወደ ዳዕዋሽ ተመለሱ። ዳዕዋሽን የሚጠብቁ ብዙሃን አሉ። ከዛ በተረፈ በጣም በሚገርምና አንዳንድ ነገሮች ለኸይር መሆናቸውን የምታውቂው የነገሮች መዘበራረቅ የብዙ ኡማው ልብ የተሰበራል አይደለ? አዎ። ስለዚህ በዛው ልክ ደግሞ ሱብሃንላህ ብዙ በዚህ አጋጣሚ እየሰለሙ አሉ። ነቢዩ ማለት ማን ናቸው በሚል ማለት ነው። ምንድን ነው የዚህን ያህል ሙስሊሙን ኡማ የረበሸው? በዚህ ጥያቄ ብቻ እኔም የኡስታዝን ቁጥር ሰጥቻቸዋለሁም የሰለሙ ልጆችም አሉ። ኸይሩንም ነገር ማየት ነው። ጥያቄ መመላለስ የሚለውን ነገር ግን በቃ ተይ፣ መፍትሄ አይሆንም። አሲያ የሚያሳዩሽንን ቪዲዮ መልስ አትስጪ። ما يحتاج ነገር መጫር መባባስ ነው እንጂ ነገሩ ማለት ነው ወዴትም መፍትሄ ስለማይኬድ ወደ ዳዕዋው ነገሮች እንዳልተፈጠሩ ሆነሽ ዳዕዋሽን ከቀጠልሽ አንቺ የሚያስቆምሽ ከሌለ የሚጮኸውም ይረግባል። ለእያንዳንዱ መልስ የምትሰጪ ግን ከሆነ ተረማ ይንፋ። አሲያ የሚያቅሽ ያቅሻል። አንቺ ማለት አይደለም በሌላው ዘንድ ይቅርና በእኛ በእስልምና ራሱ ከዚህ ቀደም በነበረው life ሽ ባለባበስሽ ከፍና ዝቅ ሲያደርጉሽ የነበሩ ብዙሃን አሉ። ዛሬ ግን ተቀምጠው የአንቺ አሁን ያለሽበትን ነገር የምንመኝ ብዙሃን አለን። ይሄንን ለውጥ ሁላችንም እናውቃለን። ስለዚህ የሚያቅሽ ያቅሻል። ማንንም ራስሽን ለማብራራት በቃ አትገደጅም፣ አያስፈልግም። ስለዚህ ወደ ራስሽ ተመለሽ፣ ወደ ዳዕዋሽ ተመለሽልን። እርግፍ አድርገሽ ተይልን ከቻልሽ። የምማጸንሽ ይሄ ነው። ዳዕዋሽ ናፍቆናል። ያ ፈገግታሽ ናፍቆናል። ፈገግታ ደግሞ ሱና ነው። አለፊክራ ነገ ጁማ ነው። ሰሉ ነቢ። ስለዚህ ተመለሽልን ነው የምለው። እርግፍ አድርገሽ ተይ ነው ያለው ነገር ይሄው ነው። በንግግር በውይይት ብለሽ 6 ቀን ሙሉ ለፈለፋችሁ ለፈለፋችሁ مافي فايدة። አንድ ቦታ የሚወራው ነገር ሌላ፣ ሌላው ደግሞ በየቤቱ እያወራ ያለው ነገር ሌላ። ያው ሰው መልሶ لا تتعبي نفسك يا أختي، خلي على الله። ሰላም አሌይኩም። ሁላችሁንም መልካም ጁማ ይሁንላችሁ። በስችኑ ለማውራት ነው ከራስ ወያላዎቹ ያውራውን የቀረው ማለት ነው። ብዙ ጠበቅኩ። እኔም ወደ ስራ መመለስ አለብኝ። መልካም ምሽት። በንግግር ያስቀየምኳችሁ አፉ በሉ ሁላችሁም።
Dhaggeeffadhu. Dhaggeeffadhu. Hin dhaggeeffadhu.